ሰላም ውድ የተከበራችሁ የሚዲያችን ቤተሰቦች፣ እንደምን ሰንብታችኋል? ዛሬ በአዲስ ርዕሰ ጉዳይ እንገናኛለን። ይህ ርዕሰ ጉዳያችን ለለውጥ መነሳሳት የሚል ነው። እንግዲህ በአንድም ይሁን በሌላም ምክንያት እለት ተዕለት በሚኖራችሁ ህይወት ውስጥ ሁሉም ነገር አስጠልቷችሁ ምንም ለማድረግ ወኔና ፍላጎቱ ጠፍቷችሁ መነሳሳት ከእናንተ ርቆ ያውቃል? እንግዲያውስ ህይወትን በኃይልና በመነሳሳት መንፈስ እንደገና ለመጀመር እኒህን ነጥቦች ልተገብሯቸው ይገባል። አንደኛ፣ የህይወትን ዓላማ ማወቅ። እያንዳንዳችን ወደዚህች ምድር የመጣነው ያለ ዓላማና ምክንያት ስላልሆነ ለእኛ በህይወት መኖር ለራስና ለሌሎች የሚያበረክተው ጥቅም ስላለው በህይወት የመኖራችን ዓላማ ጠንቅቀን ማወቅ ያስፈልጋል። ሁለተኛ፣ ጊዜን በአግባቡ መጠቀም። ለሰው ልጅ በነፃነት ከተሰጠው የተፈጥሮ ሀብት ውስጥ ጊዜ ነው። ማድረግ የምንፈልገውንና መሆን የምንመኘውን በጊዜ ቀመር ማስቀመጥ ወደምንፈልገው የእድገት ደረጃ ያመራናል። ጊዜ ሰይፍ ነው፣ ይቆርጣል፣ ያቆስላል። ጊዜ መድኃኒት ነው፣ ከውድቀት ያነሳል። ጊዜን ስሩበት እንጂ አይስራባችሁ። ሶስተኛ፣ ተስፋ። ዛሬ በእጃችን መዳፍ ውስጥ ናት። የስኬትና የውድቀትን ካርድ ልንመዝባት እንችላለን። ዛሬ ባይሳካ ነገ ደግሞ ሌላ ቀን ነው። ህይወት ሎተሪ ናትና ደጋግመን መሞከር ያስፈልጋል። የተሻለ ነገርን ለማሰብ ተስፋ ትልቅ ስንቅ ነው። አራተኛ፣ ውድቀትን አለመፍራት። ብዙዎች ጠንክረው ላለመስራታቸውና ህይወትን በተሻለ መልኩ ላለመኖራቸው ትልቁ ምክንያት ውድቀትን መፍራት ነው። ነገር ግን ሰዎች ወድቀው በተነሱ ቁጥር ጠንካራ መንፈስን እንደሚላበሱ ጥርጥር የለውም። ገና ለገና ባይሳካልኝና ብወድቅስ ብሎ ከመጨነቅ ተፋልሞ ወድቆ መነሳት የተሻለ ነው። አምስተኛ፣ በእቅድ መመራት። ህይወት ዝብርቅርቅ እንድትል ከሚያደርጉ ነገሮች ውስጥ አንዱ በእቅድ አለመመራት ነው። በእቅድ መመራታችን በህይወታችን ውስጥ ያሳካናቸውንና ያላሳካናቸውን ነገሮች እንድናውቅ ስለሚረዳን ምን ማድረግ እንዳለብን አቅጣጫ ያሳየናል። ስድስተኛ፣ አወንታዊ አስተሳሰብ። በአሉታዊ አስተሳሰብ ጫና ውስጥ ያሉ ሰዎች የመስራትና የመነሳሳት ስሜታቸው ቀዝቃዛ ነው። ከብርሃን ይልቅ ጨለማው ቀድሞ ስለሚታያቸው ስልቹዎች ናቸው። መልካም ማሰብ ወደ መልካም ይመራል ድርጊት ከተጨመረበት። ስለዚህ አወንታዊ አስተሳሰብ ይኖረን። ሰባት፣ ፍላጎትን መቀነስ። መስራትና መሆን የምንፈልጋቸው ነገሮች በበዙ ቁጥር አንድ ነገር ላይ አእምሯችንንና ጊዜያችንን አሳልፈን መስራት ስለማንችል በምኞት ብዛት ራዕያችን፣ ጊዜያችንና ጉልበታችን በከንቱ ይባክናል። ስምንተኛ፣ ትዕግስት። የአንድን ነገር ውጤትና ለውጥ በቅጽበታዊ ጊዜ ውስጥ መፈለግ መነሳሳትን ይገድባል። በትዕግስት የሚጠባበቁና የሚጥሩ ከሆነ ቢዘገይ እንጂ መድረስ ያለባችሁ ቦታ ከመድረስ የሚያግዳችሁ ነገር የለም። ዘጠነኛ፣ ዛሬውኑ መጀመር። ስራዎቻችንንና እቅዶቻችንን ለማሳካት ከነገ ከመጀመር ይልቅ ከአሁኗ ደቂቃ ጀምሮ ስራ መስራት ጥቅም አለው። የነገን ለነገ በመተው የዛሬን በትንሽ በትንሹ መጀመር ወደ ትልቅ ደረጃ ያመራናል። አስረኛና የመጨረሻው ስራችንን በደስታ መጀመር። ውስጣዊ ስሜቶቻችንን ለስኬቶቻችን ትልቅ አስተዋጽኦ ስለሚኖራቸው የምንሰራውን ስራ መውደድ ይጠበቅብናል። የማንወደው ስራ ቢሆን እንኳ የምንወደውን ስራ እስክናገኝ የአሁኑን ስራችንን መውደድ ግድ ነው። ውድ ተመልካቾቻችን፣ ለዛሬ ይዘንላችሁ የቀረብነው ርዕሰ ጉዳይ ይህን ይመስላል። በቀጣይ ርዕሰ ጉዳይ እስከምንገናኝ ሁላችሁም የዚህ ቻናል ቤተሰቦች በመሆን subscribe፣ like፣ share በማድረግ ሌላም ብዙ ቤተሰቦች እንድናፈራ የራሳችሁን አስተዋጽኦ እንድታደርጉ እናሳስባለን። ለዛሬ ለነበረን ጊዜ እናመሰግናለን።
እንደመጣን ወደ መቃብር ቤት የምንጓዝ ከሆነ ምንም ነገር ሳንሰራ የምንፈልገው ደረጃ ላይ ሳንደርስ ለምን እንሮጣለን?